ሰላም፣ እንዴት አላችሁ ውድ ተመልካቾቻችን? ሳምንቱን ጠብቆ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ እንዲሁም አብሮነታችሁ ከኛ ጋር ይሆን ዘንድ ግብዣችን ነው። ተቀዳሚ አድርገን ወደ እናንተ ልናደርስ የወደድነው መረጃዎች ይኖሩናል። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ ይሆንላችሁ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የማረሚያ ቴሌቪዥን የመረጃ ሰዓት ላይ እንገኛለን። ከመረጃዎቹ ጋር ኮንስታብል ቃል ኪዳን አራርሳ ነኝ። አብራችሁን ቆዩ። የቃሊቲ ማረሚያ ማዕከል የሕግ ታራሚዎችን አዲስ ወደ ተገነባው በተለምዶ አባ ሳሙኤል ተብሎ በሚጠራው ማረሚያ ማዕከል የማዘዋወር ስራ አጠናቀቀ። የፌዴራል ማረሚያ ቤት ኮሚሽን የሕግ ታራሚዎችን የጥበቃና ደህንነት አስተማማኝ ለማድረግ የመሰረታዊ ፍላጎት አቅርቦት ለማሻሻል የታረሙ የታነጹና ሕግ አክባሪ ዜጎች ሆነው ከማረሚያ ቤት እንዲወጡ በአዲስ አበባና በክልል በሚገኙ ማዕከሎች ዓለም አቀፍ ደረጃቸውን የጠበቁ ማረሚያ ቤቶች መገንባቱ ይታወሳል። በአዲስ አበባ የሕግ ታራሚዎች ቀደም ብለው ይኖሩበት ከነበረው አሮጌው የቃሊቲ ማረሚያ ማዕከል አዲስ ወደ ተገነባው ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ በሚጠራው የቃሊቲ ማረሚያ ማዕከል ከታህሳስ 8 ቀን 2017 ዓ.ም ጀምሮ ሲከናወን የቆየውን የዝውውር ስራ በስኬት አጠናቋል። የቃሊቲ ማረሚያ ማዕከል ዳይሬክተር ኮማንደር አስቻለው መኮንን ዝውውሩን አስመልክተው ከዝግጅት ክፍላችን ጋር ባደረጉት ቆይታ የሕግ ታራሚዎች ያለምንም እንግልትና የጸጥታ ችግር በሰላም ወደ አዲሱ ማረሚያ ማዕከል መግባታቸውን ገልጸዋል።
አስፈላጊው ቅድመ ዝግጅት በመደረጉ የዝውውር ስራውን ባለፉት 5 ቀናት በተከታታይ በማዛወር አጠናቀናል። ሙሉ ለሙሉ ታራሚዎች ወደ አባ ሳሙኤል ማረሚያ ቤት ተዛውረው መደበኛ አገልግሎት እንዲያገኙ ለማድረግ የሚያስችሉ ስራዎች ተከናውነዋል።
ዳይሬክተሩ አያይዘው የዝውውር ስራው በተሳካ ሁኔታ እንዲጠናቀቅ ላደረጉት በዋናነት ለሕግ ታራሚዎች ምስጋና ያቀረቡ ሲሆን በፍተሻና እጀባ ስራው ላይ ከፍተኛ አበርክቶ ለነበራቸው ለፌዴራል ማረሚያ ፖሊስ አመራሮችና አባላት፣ ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስና ለኦሮሚያ ፖሊስ አመራሮችና አባላት ምስጋናቸውን አቅርበዋል።
እንዲሁም የታራሚ አስተባባሪ ኮሚቴዎችንም ሁሉንም ላደረጉልን ድጋፍ፣ ትብብር፣ ቀናነት ማመስገን ፈልጋለሁ። የፌዴራል ፖሊስ ኮሚሽን እና የአዲስ አበባ ፖሊስ ኮሚሽን በልዩ ሁኔታ ማለት ይቻላል ተገቢውን የእጀባ ስራዎችን እንዲሁም የፍተሻ ስራዎችን በማከናወን ሙሉ ለሙሉ ያላቸውን ጊዜ ሁሉ ሰጥተው ለዚህ የዝውውር ስራ መሳካት ከፍተኛ ድጋፍና ትብብር አድርገውልናል። በተመሳሳይ ሁኔታ የኦሮሚያ ክልል የገላን ክፍለ ከተማ ከፍተኛ ትብብርና ድጋፍ አድርገውልናል። እነሱንም በተመሳሳይ ሁኔታ የኦሮሚያ ፖሊስ ኮሚሽንንም በዚህ አጋጣሚ ማመስገን እወዳለሁ።
ኮሚሽኑ በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረውን የሕግ ታራሚዎችን ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎቶችን ከታህሳስ 14 ቀን 2017 ዓ.ም ጀምሮ ክፍት እንደሚሆንም ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በትብብር ለመስራት የሚያስችለውን የስምምነት ሰነድ ተፈራረመ። ኮሚሽኑ በዘርፈ ብዙ ስራዎች ላይ በትብብር ለመስራት የሚያስችለውን የስምምነት ሰነድ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር ተፈራርሟል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ የስምምነት ሂደቱን አስመልክተው እንደተናገሩት ሁለቱ ተቋማት ያደረጉት ስምምነት የፍትህ ስርዓቱን በማረጋገጥ የተቋሙን አበርክቶ ከፍ ለማድረግ እንዲሁም ለሕግ ታራሚዎችና ቤተሰቦቻቸው የሚሰጠውን አገልግሎት በዘመናዊ ቴክኖሎጂ የተደገፈ ለማድረግ መሆኑን ተናግረዋል። ለዚህም ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በጋራ መስራት ያስፈልጋል ብለዋል። የውል ስምምነት ዓላማው በተግባር ለማሳካት የሁለቱ ተቋማት የስራ ኃላፊዎች የጋራ ኮሚቴ በማቋቋም በቅርበት ይሰራሉ ያሉት ኮሚሽነር ጀነራል የኑስ የተልዕኮ አፈጻጸሙን የተቋሙ መሪዎች ክትትልና ድጋፍ ያደርጋሉ ነው ያሉት። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና በበኩላቸው ኢንስቲትዩቱ ለፌዴራል ማረሚያ ቤት ኮሚሽን የስልጠና ድጋፍ ሲያደርግ መቆየቱን አስታውሰው የትብብር ስራው በህጋዊ ሰነድ ላይ የተመሰረተ መሆኑ ቀጣይነት ላለውና ውጤታማ ስራዎችን ለማከናወን ያስችላል ብለዋል። ኮሚሽኑ አዲስ ያስገነባቸው የህግ ታራሚዎች መኖሪያ ቤቶችን በዘመናዊ ቴክኖሎጂ ጥበቃ ለማድረግ ዙሪያውን በካሜራ እይታ ውስጥ እንዲሆኑ ቅድሚያ የሚሰሩ ስራዎች ናቸው ያሉት ዋና ዳይሬክተሩ የህግ ታራሚዎችንና የቀጠሮ እስረኞችን አያያዝ በ database system ለማስገባትም በጋራ እንሰራለን ብለዋል። የስምምነት ሰነዱ የተፈጻሚነት ወሰን ሁለቱ ተቋማት በሕግ የተሰጣቸው ስልጣንና ኃላፊነት መሰረት በማድረግ የጋራና የተናጠል ስራዎችን በመለየት ተግባራዊ እንደሚሆን በስምምነቱ ወቅት ተገልጿል። በማረሚያ ቤት ውስጥ የሚሰጠው የትምህርትና ስልጠና ተጠናክሮ መቀጠል እንዳለበት ተጠቆመ። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በማረሚያ ቤቶች የሚሰጠው የሙያ ትምህርትና ስልጠና ተጠናክሮ መቀጠል እንዳለበት አመላክቷል። ቋሚ ኮሚቴው በአፋር ክልል የፍትህ ቢሮና የክልሉ ማረሚያ ቤቶች የእቅድ አፈጻጸም ከገመገመና ማረሚያ ቤቶችን ከጎበኘ በኋላ ለክልሉ ፍትህ ቢሮና ማረሚያ ቤት ኮሚሽን የስራ ኃላፊዎች ግብረ መልስ ሰጥተዋል። የቋሚ ኮሚቴው አስተባባሪ የተከበሩ ወይዘሮ ከድጃ ያሲን የክልሉ ሕዝብ ትክክለኛ ፍትህ እንዲያገኝ በክልሉ ፍትህ ቢሮና ማረሚያ ቤቶች እየተደረገ ያለው ጥረት አድንቀው የሕግ ታራሚዎች ታንጸውና ታርመው በመውጣት ራሳቸውን በመጥቀም በተጨማሪ ለክልሉ ኢኮኖሚያዊ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ የሙያ ስልጠናው ተጠናክሮ መቀጠል አለበት ብለዋል። የሕግ ታራሚዎችና ጉዳያቸው በፍርድ ቤት እየታየ ያሉ ተጠርጣሪዎች ወደ ማረሚያ ቤት ከመግባታቸው በፊት በተላላፊ በሽታ እንዳይያዙ ወደ ማረሚያ ቤት በሚገቡበት ጊዜ የቅድመ ጤንነታቸው ማረጋገጥ እንደሚገባ ማስተባበሪያ ጨምረው ገልጸዋል። የቋሚ ኮሚቴው አባላት በሰጡት አስተያየት ወጣት ታራሚዎች እና ተጠርጣሪዎች ከአዋቂ ታራሚዎች ጋር ተለይተው ሊታሰሩ እንደሚገባና የስነ ልቦና ምክር እንዲያገኙ በማድረግ ታርመውና ታንጸው እንዲወጡ መሰራት እንዳለበት ተናግረዋል። መረጃው የአፋር ክልል ማረሚያ ቤቶች ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ነው። ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስሉ ነበረ። ከቀሪ የማረሚያ ቴሌቪዥን ፕሮግራሞች ጋር ቆይታ እንድታደርጉ እየጋበዝኩ እኔ ከወዲህ እሰናበታለሁ። መልካም ሳምንት።
ከመረጃዎቻችን ተመለስን። ስንመለስ የምናገኘው ባሳለፍነው ሳምንት የሰብአዊ መብቶች ቀን ተከብሮ እንደነበርና በዛም ላይ የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች እንዲሁም የጋራ አካላት ውይይት አድርገው ነበረ። የውይይቱን የመጀመሪያ ክፍል ባለፈው ሳምንት ወደ እናንተ ቀርቦ ነበረ። ለዛሬ ክፍል ሁለት ወደ እናንተ ይደርሳል። ከኛ ጋር ሆናችሁ ትከታተሉን ዘንድ ግብዣችን ነው።
ክቡራን ተመልካቾቻችን፣ በክፍል አንድ በታሳሪዎችና በሕግ ታራሚዎች የሰብአዊ መብት አያያዝ ዙሪያ ያደረግነውን ቆይታ ዛሬም በክፍል ሁለት እንቀጥላለን። በክፍል አንድ የተለያዩ ሀሳቦች ተነስተዋል። ዛሬ በክፍል ሁለት ደግሞ ቀሪ ሀሳቦችን እናስተናግዳለን። ይህንን ውይይት የፌዴራል ማረሚያ ቤቶች ኮሚሽንና Center for Justice በጋራ በመተባበር አዘጋጅተውታል። ይህንን ክፍል ሁለት እንድትከታተሉ በአክብሮት ጋብዛለሁ። ከውይይቱ ጋር ማስረሻ ፍቅሬ አብሬያችሁ ቆያለሁ። አብራችን ነው። ከታራሚዎች ሰብአዊ መብት አያያዝ ጋር በተያያዘ በጣም ሰፊ ለውጦች እንዳሉ ከዚህም ሲነገር ሰምታችኋል። እኛም በተለያዩ አጋጣሚዎች እንሰማለን። አሁንም ግን የሚቀሩ ጉድለቶች አሉ። መሬት ላይ ያለው ደግሞ እውነታ ምን ይመስላል የሚለውን ደግሞ ከተለያዩ አካላት የመጣችሁ ስላላችሁ እንደ ጥያቄም እንደ ሀሳብም ውይይታችንን እንቀጥላለን ማለት ነው። ወደ እናንተ አምራለሁ።
ፍርድ ቤቶችም ሚና ተሰጥቷቸዋል። አስፈጻሚ አካልም ሚና ተሰጥቶታል። የህግ አውጪውም ሚና ተሰጥቶታል። ይሄንን ሚናቸውን አቀናጅቶ የሚፈጸምበት ወጥ የሆነ አንድ የፖሊሲ ማዕቀፍ የለም። ስለዚህ አንድ የፖሊሲ ማዕቀፍ ያስፈልጋል። Therefore እነዚህ አሁን የምናይላቸው የሰብአዊ መብት ድንጋጌዎች በአጠቃላይ successful ይሁኑ ከተባለ ይሄ violence የሌለበት፣ የሰለጠነ፣ ህግና ስርዓትን የተከተለ፣ ተቋማትን የሚጠቀም፣ መብቱን የሚያቅ፣ መብትን የሚያከብር ሰው ከመፍጠር አንጻር ማደጉ የሚረጋገጠው ያው ፍርድ ቤት ላይ ያለው ነገር ህግና ማስረጃ ነው። ወደዛ እየሄዱ የሚታዩ ጉዳዮችና የሚፈቱ ነገሮች በጨመሩ ልክ ማክበሩም ማስከበሩም አጠቃላይ cultural የሆነው ከዚህ በፊት ደግሞ ከኋላ እየጎተቱን በየስርዓት ውስጥ የነበሩትን አጠቃላይ ማነቆች ለመፍታት የሚያስችል እድል የሚሰጥ ይሆናል የሚል አስተያየት ለመስጠት ነው። አመሰግናለሁ።
እንደ አንድ ከማረሚያ ቤት እንደወጣ ሰው እኔ ማለት የምፈልገው በተለይ ለፍትህ ሚኒስቴር ነው። ማረሚያ ቤት ላይ specially በአሁኑ ሰዓት ሰብአዊ አያያዝ ያው የምታዩት ስለሆነ ነው ወጥቼ ዛሬ ሰላማዊ ሆኜ ምንም አይምሮ ሳይጎዳ ስራዬን እየሰራሁ ያለሁት። ፖሊስ ጣቢያ ላይ ያለውን ነገር እናንተ እዛ ላይ በጣም በትኩረት እንድትሰሩ እፈልጋለሁ። ምክንያቱም አንድ የህግ ታራሚ እዛ ወንጀለኛ ተብሎ ከመከሰሱ ማለት ከመቀጣቱ በፊት የሚደረገው ነገር ትንሽ ጣቢያ ላይ ጥሩ አይደለም። እሱን ነገር ብታዩት የሸዋሮቢት ማረሚያ ቤት ያሉትን በተለይ ዞን 1 ላይ ያሉትን እኔ አይምሮዬን ጠብቄ ከራሴ አልፎ ተርፎ አዲስ ታራሚ ሲመጣ እቀበል ነበር። አጋጣሚውን አግኝቼ እግዚአብሔር ይመስገን የክልል አስተዳደር ነበርኩኝ። ማረሚያ ቤቱ ላይም ያው ሸልመውኝ የወጣሁትም ከዛም አቀባበል ማለት ሽኝትም አድርገውልኝ የወጣሁት ብቻ ራሴ እንደ ታራሚ ቆጥሬ አላውቅም። አሁን ላይ ያለው የሰብአዊ መብት አያያዝ ጥሩ ስለሆነ መልካም ስለሆነ እነሱን ራሴ ተረጋግቼ እኔን አረጋግተውኝ ለመረጋጋት በቅቼ 3 ወር ባልሞላ ጊዜ ውስጥ ደግሞ ያን እድል አግኝቼ ወደ ክልል አስተዳደር መጣሁ። ከዛ በኋላ ሌላ ታራሚ በመጣ ቁጥር እነሱን እያረጋጋው እነሱን እያስተማርኩ እዛ ጋር መገኘት ምን ማለት እንደሆነ ማለት ራሳቸውን ጭልም ያለ የግንብ አጥር እንዳይፈጥሩ ለራሳቸው ያንን የግንብ አጥር የማፍረስ ስራ ነበር ስንሰራ የነበረውና የፌዴራል ማረሚያ ቤቶችን ብትፈቅዱልኝ እኔ ሁሉንም በጣም ላመሰግን እወዳለሁ። በጣም ማለት ነው። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ።
ከለውጡ ዘመናት በፊት የነበሩ የመብት ጥሰቶች፣ በተለያየ መልኩ ሊገለጹ የሚችሉ የመብት ጥሰቶች ሙሉ በሙሉ ሊባል በሚቻል መልኩ በወረዳ ደረጃ፣ በዞን ደረጃ እጅግ ተስፋ ሊሰጥ በሚችል መልኩ መሻሻሎች ያሉበት ሁኔታ ነው ያለው። ይሄ ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለው። ከሁሉ በላይ ከፍርድ ቤቶች እውቅና ውጪ አንድም ታራሚ ወደ ማረሚያ እየገባ እንዳልሆነ በተጨባጭ አረጋግጠናል። ይህን ወደፊት ማሳደግ ከዚህ በላይ ማጎልበት እንደሚጠበቅብንም ተነጋግረናል። እንግዲህ ማረሚያ ችግሮቹ ብዙ ናቸው። በተለያዩ አንደበቶች ተገልጿል። ጥናቶችም ተካሂዶ ከአሁን በፊት ያየናቸው አሉ። እነዛን ዘርፈ ብዙ ችግሮች እንዲያው በአንድ ጀንበር በአንድ ዓመት እንቀርፋቸዋለን ብለንም አንልም። ነገር ግን በችግሮቹ ዙሪያ ተወያይተናል። እንደኛ ክልል ማን ይፍታቸውም ምልም ያየንበት ሁኔታ አለ። የማረሚያ ተቋማቱ የሚፈታቸው ችግሮች፣ የክልሉ መንግስት የሚፈታቸው ችግሮች፣ የክልሉ ሕዝብ የሚፈታቸው ችግሮች፣ ለጋሽ ድርጅቶች እነ ሲጄ ሌሎችም የጀማመሯቸው ተስፋ ሰጪ ችግሮች አሉ። በርካታ ለውጦችም የታዩበት ሁኔታ ነው ያለው በማረሚያ። ችግሮቹ ለምንድን ነው የተከማቸው? ከሌላው ተቋም እጅግ በጣም በበለጠ መልኩ ለምንድን ነው የተከማቸው? ምን ስለሆነ ነው የሚል ነገር ማንሳት ፈልጋለሁ። እኔ ምናልባት ለችግሮቹ መከማቸት ለችግሮቹ ዘርፈ ብዙ መሆን መነሻ ይሆናል ብዬ ማስበው ማረሚያ ተቋማቱ የነበሩበት ለምሳሌ ከለውጡ ዓመታት በፊት በራቸውን ዘግቶ ነው የነበሩት። ሰው አያውቃቸው፣ ማህበረሰቡ አያውቃቸው፣ የክልል የወረዳ የዞን ምናምን የሚባል አመራር አያውቃቸው። የሚያውቃቸውም በሌላ መልኩ ነው። ይሄ ተዘግቶ መቆየታቸው አንደኛ ችግሮቹ እንዲከማቹ ያደረገበት ሁኔታ ነው ያለው። ሁለተኛ ችግሮቹን የሚፈቱ አካላትም ቀርቧቸው፣ ለምሳሌ እንደኛ ክልል ደረጃ አሁን በክልሉ በርካታ የሚሰሩ ስራዎች አሉ። የክልሉ ሕዝብ በገንዘቡ በሀሳቡ በርካታ ችግሮችን እየፈታ ያለበት ሁኔታ ነው። ነገር ግን በራቸውን ዘግቶ መቆየታቸው እንደ አንድ መነሻ ሊወሰድ ይችላል ብዬ ገምታለሁ። እና ወደፊትም ትኩረት የሚፈልግና የተጀማመሩ ተስፋ የሚሰጡ ስራዎች ቢኖሩም ለማረሚያ ተቋማት ያለው አታይ ግን አሁንም ገና ነው። ብዙ ስራ ይፈልጋል። ይሄ መድረክ እንደ አንድ መንደርደሪያ እንደ አንድ መስፈንጠሪያ ያገለግለናል ብዬ ገምታለሁ።
አመሰግናለሁ። የኦሮሚያ ማረሚያ ቤት ኮሚሽን ኮሚሽነር ሻፊ ሁሴን በጣም አመሰግናለሁ። ምክትል ኮሚሽነር ጀነራል ሉባባና ምክትል ኮሚሽነር ጀነራል ደስታ ብታተኩሩ ጥሩ ነው ብዬ የማስበው ቀደም ሲል በአቶ ኩምሳም እንዲሁም በዶክተርም የተነሱ በማረሚያ ቤት ዙሪያ የሚታዩ ጉድለቶች አሉና ከሰብአዊ መብት አያያዝ ጋር ተያይዞ እነዛን ክፍተቶች እንዴት ነው የምንሞላው? ምንድን ነው የታሰበው? ምንድን ነው እየሰራን ያለ ነው የሚለው ላይ ብናተኩር የተሻለ ይሆናል። ለምክትል ኮሚሽነር ጀነራል ሉባባ ስጣ።
ከበጀት እጥረት ጋር ተብለው የቀረቡ ችግሮች አሉ። እነዚህ ችግሮች more or less በተወሰነ መልኩ የተሻለ መሻሻሎች በጣም በሚያስደስት መልኩ እየተሻሻሉ ነገሮች አሉ። በዛም መሰረት እየተለወጡ ያሉ ነገሮች እንዳሉ በደንብ መወሰድ አለበት። ከምግብ ጋር ግን ተያይዞ ችግሮቹ እንደ ማረሚያም የሚመለከተው አካል ቀርቦ በደንብ ጥናት ተደርጎበት ለውይይት ቀርቦ ውይይቱ አሁን ምናልባት በቅርብ ጊዜ ይፈታል ብለን የምንጠብቀው ነው። ትንሽ ታገሱ ስለተባለ ነው። ከአእምሮ ህመምተኞች ጋር ተያይዞ ያለው ነገር እንደ ሀገር የአእምሮ ህሙማን መታከሚያ ሆስፒታል ያለን አንድ ነው፣ አማኑኤል ሆስፒታል ነው። ስለዚህ በአማኑኤል ሆስፒታል ችግሮቹ ሊፈቱ ስላልቻሉ ከአማኑኤል ሆስፒታል ጋር ፌዴራል ማረሚያ ኮሚሽን ከክልል ኮሚሽነሮች ጋር በጋራ ውይይት ተደርጎ በተለያዩ ቦታዎች የአእምሮ ህመምተኛ የሆኑ ታራሚዎች ማቆያ ቦታዎች ለመስራት ጥረት ተደርጓል። በዚህም መሰረት አራት ቦታ ላይ የአእምሮ ህሙማን የሆኑ ታራሚዎችን ማገገሚያ ማዕከል የአካባቢው ካሉ ሆስፒታሎች ጋር በመቀናጀት ተሰርቶ አሁን እነሱ ወደ ተግባር ገብተው ስራ እየሰሩ ነው። አንዱ የኛ የፌዴራል የሆስፒታል አጠቃላይ ሆስፒታል ነው። ቅርብ አካባቢ ያሉ ማረሚያ ቤት ላይ ያሉ የአእምሮ ህሙማን ታራሚዎች ወደኛ እናመጣና ከዚህ ቀደም አማኑኤል የምንወስደውን ቀርቶ ወደ ፌዴራል ማረሚያ መጥተን እኛ የማገገሚያ ቦታ አዘጋጅተናል። እዛ ቦታ ላይ የመስራት ስራ እየተሰራ ነው ያሉ። ክልሎችም ማዕከላዊ ኢትዮጵያ ላይ የሚገኘው ወራቤ comprehensive specialized ሆስፒታል፣ ጎንደር ላይም እንደዚሁ። እነዚህ ለጎንደር አካባቢ ብቻ አይደለም፣ ለወራቤ ብቻ አይደለም፣ ወራቤ ዙሪያ ያሉ ኦሮሚያም፣ ሲዳማም፣ ደቡብ ምዕራብ ኢትዮጵያም ያሉትን ቅርብ ያሉትን የአእምሮ ችግር ያለባቸውን እዛ አካባቢ መጥተው የወራቤ ማረሚያ ተቋም አመራርና አባላቶች ጥበቃ እያደረጉ እነዛን ግን treat የሚደረጉበት የመጨረሻ እልባት የሚሰጠው ደግሞ አማኑኤል ነው። እያንዳንዱን ነገር እያየ ከነዛ ያመጣውን document አይቶ ደግሞ የመጨረሻ ትኩረት የሚሰጥበት already ተሰርቶ ፌዴራል ማረሚያ ትልቅ ስራ ነው የሰራው። በዚህ ላይ እየተፈተነ ያለ ግን 100% ነው ማለት አይቻልም። በቀጣይ ደግሞ እየታየ ክፍተቱን እየታየ እየተገመገመ የሚሰራበት መንገድ ይፈጠራል። አሁን ግን ጅምሩ አለ፣ ጥሩ ነገር እንዳለ ማየት ስለሚያስፈልግ ከጤና አገልግሎት ተደራሽነት አንጻር አቶ ኩምሳ እንዳለው ክልል ከክልል ይለያያል። አንዳንድ ክልሎች ላይ በጤና ጣቢያ ደረጃ እውቅና አግኝተው ሁሉንም ነገር አሟልተው የሕክምና አገልግሎት የሚሰጡ ክልሎች አሉ። በዛው ልክ ደግሞ በክሊኒክ ደረጃ የሚሰጡ አሉ። እኛ ጋር ደግሞ ወደ ፌዴራል ደግሞ በምንመጣባት ሰዓት በሁሉም ማዕከሎች ክሊኒኮች አሉን፣ plus ሪፈራል ሆስፒታል ጭምራለን። ስለዚህ በዚህ ልክ እየተሰራ ነው ያለው። ይሄም ሆኖ እየተጠና እየተሰራ ችግሮችን እየተፈቱ ያሉበት ሁኔታ አለ። Further ደግሞ ያለውን ክፍተት ካለ ደግሞ እያየን የምናስተካክልበት ሁኔታ እንዳለ ማየት ያስፈልጋል። መንግስት ግን አንድ ነገር በደንብ መደረግ ያለበት መኖና ምግብና ሕክምና ባለበት ነው የሚለው ፍርድ ቤትም አንድ መንግስት ስለሆነ፣ ስለዚህ ሕክምና የማንደራደረው ጉዳይ ነው። የትኛውም ቦታ ላይ ይሁን ክሊኒክም ይሁን ጤና ጣቢያም ይሁን ሆስፒታልም ይሁን እያንዳንዱ ታራሚ ብቻ አይደለም ሰራተኛውም ጭምር አባሉም ጭምር የጥበቃ ፖሊስ አባሉም ጭምር የሚታከምበት አዋጁም ገልጾታል። በመመሪያዎቻችን በደንቦቻችን የተጠቀሰ ስለሆነ በዚህ ላይ ስራ ይሰራል። በዚህ በስራዎቹ ክፍተት ግን ሁልጊዜ ሁሉም ነገር 100% ነው ማለት የማይቻልባቸው ነገሮች እንዳሉ መወሰድ ያስፈልገዋል። ነገር ግን ሕክምና የትኛውም ታራሚ በነፃ እንደሚታከሙ ህጉም ደንግጓል። እኛም በዛ ልክ እየሄድን መሆኑን መታሰብ ይገባዋል የሚለው ነገር አጽንኦት መስጠት ፈልጋለሁ። ከዛ ውጪ ከእናቶቻቸው ጋር በማረሚያ ቤት ያሉ ህጻናቶች ጉዳይ አው እውነት ነው። እንደ በጥናቱም እንደቀረበው ክልል ከክልል የሚለያይባቸው ነገሮች አሉ። ከእናቶቻቸው ጋር ካሉ ህጻናት ጋር እንደ ማረሚያ የኛ ፍላጎት አንድም ህፃን ማረሚያ ቤት እንዲገባ አንፈልግም። አንድም ህፃን ካለ ወንጀሉ ካለ ጥፋቱ እናቱ ወይም አባቱ በሰራው ጥፋት አብሮ እየተቀጣ እንዳለ እናስባለን። ነገር ግን ማረሚያ ቤት በፍርድ ቤት ትዕዛዝ የሚላኩ ህፃናቶቹ ውጪ ላይ የሚቀበላቸው ቤተሰብ እጥረት በተለያየ ምክንያት ተደርጎ ፍርድ ቤት ውጪ ከሚሆኑ ወደ ማረሚያ ቤት ተብሎ የሚጻፍበት ህይወት አለ። አንዳንድ ጊዜ እኛ የምንለው እንግዲህ እንደ ፌዴራል ብንሄድ 18 ወር በታች የሆነ ህፃን ብቻ ነው ይዛ የምትገባው ተብሎ ነው ህጉ የተደነገገው። ፍርድ ቤትን ከዛ በመለስም የሚያስገድድበት ጊዜ አለ። ፍርድ ቤት አጠቃላይ ዙሪያ መለስ አጥንቶ ዙሪያ መለስ አይቶ ከህፃናቶቹም ደህንነት ጭምር ብሎ ነው በደብዳቤ የሚገልጸው። የህፃናቶቹ ደህንነት ውጪ ሆነው ከእናታቸው ወይም ከአባታቸው ጋር ተለይተው ውጪ የሚቀመጡበት ቦታ ከሌለ ቢያንስ እዚህ መብታቸው የተገደበ ቢሆንም የቤተሰብ ድጋፍ ያገኛሉ። እናታቸው ጋራ ነው ያሉት። Plus ደግሞ ምግብና ቅድም ያልነው የሕክምናም ሆነ ስለሚያገኙ ካለው ነባራዊ ህፃናቶች ውጪ ሆነው ከሚጎዱት ጉዳት የዚህኛው ያነሰ ስለሆነ ስለዚህ ማረሚያ ቤት ቢሄዱ ብሎ የሚልካቸው ህፃናቶችም አሉ። እነዚህ ህፃናቶች ነው በማረሚያ ቤት በተለያየ ምክንያት ያሉትና ለነሱ ተገቢው ትምህርት ማግኘት የሚገባቸውን ማግኘት አለባቸው። ምንም በዚህ ላይ የምንጠራጠረው ነገር የለም፣ የምንከራከርበት ነገር የለም። ነገር ግን ካለንበት ነባራዊ ሁኔታ አንጻር አሁን ያለው የህፃናቶች ከእናቶቻቸው ጋር ያሉት ህፃናቶች እንደ ማንኛውም የህግ ታራሚ የሚፈቀድለትን ልክ ነው ገንዘብ ተፈቅዶለት ምግብ የምናቀርብለት። ከዛ በመለስ ጥናት መጠናት፣ ከዛ በመለስ ማግኘት የሚገባቸውን ማግኘት አለባቸው። እሱ ብቻ አይደለም፣ ትምህርትም ማግኘት አለባቸው። እንደ ማንኛውም ውጭ ያለ ህፃን መማር አለባቸው። የጀመርናቸው ስራዎች አሉ። አንዳንድ ቦታ ላይ ከጅምር አልፎ መደበኛ ትምህርት ቤት ገብተው እየተማሩ ውጤት እያመጡ እየሄድንባቸው ያሉ አሉ። አንዳንድ ቦታ ላይ ደግሞ ጅምሮች አሉ። ከ KG ጀምሮ ለምሳሌ ሌሎች ክልሎችም ጭምር በተወሰነ መልኩ በደንብ የኮሚሽኖች ጉባኤ ላይ ስለሚቀርብ እኛም ሄደን ድጋፍ ስለምናደርግ ጭምር የአካባቢን ህፃንም ጭምር ያቀፈ መዋለ ህፃናት የከፈቱ ማረሚያ ቤቶች አሉ። እንደ ፌዴራል የተጣበበ ጋራ already አሁን ቃሊቲ ማረሚያ ቤት ነው ትንሽ የተጣበበ ሁኔታ ያለው፣ አሁን የለብንም። እሱንም ቢሆን ወደ ዝዋይ ወስደን ጥሩ ሁኔታ ነው ያሉት። ያም ቢሆን በቂ አይደለም ብለን አሁን በቅርቡ አዲስ የገነባነው ማረሚያ ቤት አለ። ወደዛ የምናሸጋግር ስለሆነ የተጣበበው እስር ቤት በዛ ይፈታል።
አመሰግናለሁ ምክትል ኮሚሽነር ጀነራል። ወደ ምክትል ኮሚሽነር ጀነራል ደስታ ላምራ።
የብዙ ሰው አመለካከት ወንጀል ሰርቶ ማረሚያ ቤት ውስጥ የሄደ ሰው ሰብአዊ መብቱን በተመለከተ መነጋገር እንደ አጀንዳ አድርጎ የሚወስደውም አይደለም። ስለዚህ አንዱ መጨበጥ ያለበት የህግ ታራሚዎች በማረሚያ ቤት ቆይታቸው ሁሉም አይነት የሰብአዊ መብቶቻቸው ተከብረውላቸው ሊቆዩበት የሚችሉ ስፍራ እንደሆነ ግንዛቤ ሊወሰድ ይገባል እና ይሄ ደግሞ በተደጋጋሚ ሳይሰለች በየጊዜው ስልጠና ሊሰጥበት ግንዛቤ ሊወሰድበት የሚገባ አጀንዳ መሆኑ ለመጨመር ነው ሀሳብ። ሁለተኛው ነጥብ ማንሳት የምፈልገው አሁንም ሀገራችን ኢትዮጵያ አጠቃላይ ሰብአዊ መብቶችን ጨምሮ የህግ ታራሚዎችን የሚመለከቱ ዓለም አቀፍ ስምምነቶችና ኮንቬንሽኖች ፈርማለች። እነዚህ ዓለም አቀፍ ስምምነቶችና ኮንቬንሽኖች ሀገራችን ፈቅዳ ወዳ እስከፈረመቻቸው ድረስ ደግሞ በህገ መንግስታችን መሰረት የህጎቻችን አካል ናቸው። ስለዚህ እነዚህ በዓለም አቀፍ ህጎች መሰረት፣ ኮንቬንሽኖች መሰረት የተደነገጉ የታራሚዎች አያያዝ ስርዓቶች፣ ዝቅተኛ የህግ ታራሚዎች አያያዝ ስታንዳርዶች ተብለው የተቀመጡ መብቶች በበጀት እጥረት ሰበብ ወይም ደግሞ በ facility እጥረት ሰበብ ወይ በሌላ መንገድ compromise ልናደርጋቸው አይገባም ማለት ነው። በመጨረሻ ቅድም እንዳልኩት Center for Justice ይሄኛውን በተመለከተ፣ ይሄን ግንዛቤ የማስጨበጥ ስራ በተመለከተ የመሪነቱን ወይም ደግሞ የበኩሉን ድርሻ ወስዶ እየተንቀሳቀሰ ስላለ በማረሚያ ቤት ስም ላመሰግን እወዳለሁ። አመሰግናለሁ።
አመሰግናለሁ ምክትል ኮሚሽነር ጀነራል። ወደ ኮሚሽነር ጀነራል የኑስ እናምራ።
እንግዲህ ከቀረቡ ነገሮች አንዱ ልዩ ድጋፍና ትኩረት ከሚያሻቸው ታራሚዎች መካከል የአእምሮ ህሙማን ተነስተዋል። ለብቻ ተይዘው እንክብካቤ ቢደረግላቸው የተባሉ፣ በእኛ በኩል አሁን እያየን ያለነው እነሱ ብቻ ሳይሆኑ በማረሚያ ቤትም ሆነው የአደንዛዥ እጽ ተጠቃሚ ታራሚዎች አሉ። እነዚህም ራሳቸውን የቻለ የማረሚያ የማስተማሪያ አያያዝ ሊኖር ይገባል የሚል ሀሳብ ከማረሚያ ቤት በኩል አካባቢም ይህ ሀሳብ እየተነሳ ነው። ምክንያቱም ሰርተውት የመጡት ወንጀል ከአደንዛዥ እጽ ጋር የተያያዘ ነው። ማረሚያ ቤትም ሆነው በአንዳንድ የስነ ምግባር ችግር ባለባቸው አባላት እንደ አማራጭ የገቢ ምንጭ ተወስዶ እየገባላቸው ስለሆነ አሁንም ማረሚያ ቤቱ ነው ይህንን ወንጀል እየቀጠሉ ያሉ ስላሉ እነዚህን እንዲስተካከሉም ጥብቅ ቁጥጥርም እንዲደረግ የማድረግ አሰራርን መዘርጋት የሚያስፈልግበት ሁኔታ ላይ እንዳለ ማየት ይቻላል።
ከዚህ ጋር ተያይዞ ከእናቶች ጋር የሚታሰሩ ህጻናት አሉ፣ ሴቶች አሉ፣ የተለየ ድጋፍ የሚያስፈልጋቸው። እንግዲህ በዚህ አጋጣሚ አቶ ኩምሳ የ Center for Justice ዋና ስራ አስኪያጅ ከለጋሽ ሀገሮች ገንዘብ አሰባስበው በማረሚያ ቤት ላሉ የተወሰኑ የኦሮሚያና የፌዴራል ታራሚዎች የተሻለ ግንባታዎች የማስፋፊያት ስራ ሰርተው ከዚህ ጋር ተያይዞ አሁን ካሉበት የተሻለ የአያያዝ ሁኔታ እንዲኖር፣ ህጻናት ላይም የተሻለ እንክብካቤ እንዲኖር የጀመሩት ስራ ስላለ የአንዳንድ ድጋፎች ከኛ ነው የሚጠብቁ። ይህን ድጋፍ አመቻችተን በምናቀርብበት ሰዓት በተለይ ከህፃናትና ከሴቶች ጋር ተያይዞ ያለውን ጉዳይ በተወሰነ ጊዜ በኋላ እልባት የምናገኝለት ስለሆነ እንግዲህ ከጎናችን ሆነው እያገዙ ስላሉ አቶ ኩምሳ በድጋሚ ማመስገን እፈልጋለሁ። እንግዲህ የህፃናት ከወላጆቻቸው ጋር ማረሚያ ቤት የመኖርን ጉዳይ በሚመለከት የኛ የኢትዮጵያ ችግር ብቻ ሳይሆን ዓለም አቀፍ አጀንዳ ነው። በምን ጉዳይ ነው የሚታየው? በሁለት መንገድ ነው። ዞሮ ዞሮ ከህፃናት መብት ጋር የሚያያዝ ቢሆንም አንዳንድ ሀገራት ህፃናት ማረሚያ ቤት ፍጹም መግባት የለባቸውም፣ እዛ ገብተው አእምሯቸው ተበላሽቶ ጥሩ ያልሆኑ ዜጎች ሆነው ስለሚወጡ መግባት የለባቸውም የሚል አንድ ክርክር አለ። በሌላ በኩል ደግሞ እነዚህ ህፃናት የእናቶቻቸውን ጡት መጥባት፣ የእናቶቻቸውን ጠረን ማሽተት ስላለባቸው ከዚህ መራቅ የለባቸውም የሚል ሌላ ክርክር አለ። ዞሮ ዞሮ ግን የሚያስማማው ነገር በዚህ ዙሪያ ህግ የለም። መግባት አለባቸው የለባቸውም፣ ምን ያክል እድሜ ላይ ሲደርሱ ከማረሚያ ቤት ውጡ የሚል እኛም ሀገር ህግ የለም፣ ሌላም ሀገር ህግ የለም። ይሄ አከራካሪ አጀንዳ ነው። ዞሮ ዞሮ ግን መፍትሄ የሚያስፈልገው ጉዳይ እንደሆነ መያዝ አለበት። ከጤና ጋር ተያይዞ የተነሳው ነገር ችግሩ የጤና የፋሲሊቲዎቹ ብቻ ሳይሆን አብዛኛዎቹ ታራሚዎች ለበሽታ የሚዳረጉት ከቀለብ ባጀት ማነስ ጋር ተያይዞ የተመጣጠነ ምግብ የማያገኙም ስለሆነም ጭምር ነው። ይሄ አንዳንድ በሕክምና በተደረገ ጥናት የ body mass index ኣቸው በጣም የወረዱ ታራሚዎች በብዛት በጤና ምርመራ ይገኛሉ። እነዚህም የታመሙ ወደ ሐኪም ቤት ለመመላለስም አንዱ ምክንያትም የመሆን ሁኔታም ስላለ ከጤና ተቋማት ጋር ተያይዞ የታራሚ ቀለብ እንደተባለው ማረሚያ ቤቱ የአዲስ አበባ ዋጋና የክልል ዋጋ አጥንቶ ለመንግስት አቅርቧል። ውሳኔ እየጠበቅን ነው። በዚህ በኩል ይሻሻላል ብለን እናስባለን። ሌላው ትኩረት ቢሰጥበት የውሃ ችግር ተጠቅሷል። የውሃ ችግር ብቻ ሳይሆን የኢነርጂ ችግርም አለ። ያው መብራት ብዙ ጊዜ ይቆራረጣል። ጀነሬተር እንጠቀማለን፣ ነዳጅ ይወስዳል። አንዳንዴም በዚህ ጉዳይ የሚፈጠሩ ችግሮች ላላስፈላጊ የታራሚዎች ግርግርም እየጋበዙ ስለሆኑ በተለይ ደግሞ የ solar energy የመጠቀም ሀሳቡ አለ። ማረሚያ ቤቱ እንደ አማራጭ ማረሚያ ቤቱ የቀረቡትን ሀሳቦች ወስዶ በቻልነው አቅም ሌት ተቀን ሰርተን የተጓደሉ የአገልግሎት ስራዎችን እንደምናሟላ በሙሉ ልብ እናገራለሁ። አመሰግናለሁ።
በጣም አመሰግናለሁ ኮሚሽነር ጀነራል የኑስ። ክቡራን ተመልካቾቻችን፣ በዛሬው ቆይታችን በተለይ በታሳሪዎችና ታራሚዎች ሰብአዊ መብት አያያዝ ዙሪያ ከሚመለከታቸው አካላት ጋር ይህን የመሰለ ቆይታ አድርገናል። ተወያዮቻችን ከልብ አመሰግናለሁ። እዚህ የነበራችሁ ተወያዮቻችን ለሰጣችሁን ሀሳብ ለተሳትፏችሁም ከልብ እናመሰግናለን። ውይይቱን እየመራው ማስረሻ ፍቅሬ ነበርኩ። ይህንን ውይይት Center for Justice እና የፌዴራል ማረሚያ ቤቶች ኮሚሽን በጋራ በመተባበር አዘጋጅተውታል። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።
ውድ ተመልካቾቻችን፣ ቆይታችሁን ከኛ ጋር አድርጋችሁ እስከ ፕሮግራማችን ፍጻሜ ድረስ ስትከታተሉን ስለነበር እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበረ። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ለዛሬ ግን አብቅተናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።